ሙስሊም ነው። ሙስሊሞች ናቸው። አርበኞችም የነበሩ ናቸው። ሽፍታም ካላችሁት ያው እንደዛ የነበሩ ናቸው። አሁን ድረስ ያሉም አሉ። ሞገደኞች ናቸው ማለት ነው። እና የኔ አባት ይጠፋና ከቤተሰቦቹ ወታደር ቤት ይገባል። ወታደር ቤት ሲገባ እድሜው 16 ዓመት ነበር ያን ጊዜ። ቁመናው በጣም ያምራል። ከወንድሙ ጋር ገበያ ሲሄዱ ሊገባበት የቻለው ዋነኛ ምክንያት ማለት ነው። ከወንድሙ ጋር ገበያ ሲሄዱ ከትልቅ ወንድሙ መሐመድ ይመር ይባላል። ከእሱ ጋር ገበያ ሲሄዱ እንዲህ ያለውን ቆንጆማ ለወታደር፣ እንዲህ ያለውን ቁመና ያለውን ሰው ለወታደር ቤት ነበር ብለው፣ ያን ጊዜ ወታደር የሚመለመለው በቁመና ነው። ቁመናችሁ ታይቶ ሸንቃጣ ከሆናችሁ ምናምን ነው። ከዛ የኔ አባት ያችን ይሰማና ቤተሰቦቹ ስለማይለቁት ይጠፋና ከቤቱ ወደ ከወላጆቹ ጠፍቶ ገባ ወታደር ቤት። ወታደር ቤት ገብቶ በሶስተኛው 3 ዓመት እስኪሆነው ድረስ እናቱ ታላቅ ወንድሙን አታናግረውም ነበረ። ለምን? ልጄን አንተ ነው ያጠፋህብኝ ስለምትል ማለት ነው። ያን ጊዜ እንትን የለም። አንቺ አማኑኤል አካባቢ ዘመድ የለሽም ወይ? ላሊበላ ምን ልሁን ነው አሉ። ጻፋቸው ከፈለክ አሉ፣ ጻፋቸው። አፈር ከዱሜ ይቀላቅሉሃል። ጻፋቸው። አሁን እንዲህ ያለ ጥያቄ የምትጠይቀው አያቴ አማኑኤል ቀዳሽ ነበር። ምን ልታረግ ነው? አያችሁ የሚጽፈው። ከዛ በኋላ የኔ አባት ሄደ፣ ወታደር ቤት ገባ። ወታደር ቤት ሲገባ የኔን አባት ፀጉሩን እየሰሩ ነበር የሚያሳድጉት። በጣም የሚያምር ፀጉር ያለው ነበረ ከእንክብካቤያቸው የተነሳ። ወታደር ቤት ገባ። ወታደር ቤት ሲገባ በሶስተኛ ዓመት ወደ ቤተሰቦቹ ሄደ። ሙስሊም ቤተሰቦች ናቸው ቤተሰቦቹ። ሁለት እህት ነው ያለው። ሌሎቹ በጠቅላላ ወንድ ነው ያሉት ማለት ነው። ከዛ በኋላ ትንሹን ወንድሙን ይዞት መጣ አዲስ አበባ። አሁን የስሜን ብዛት ልነግርህ፣ የወታደር ልጅ ነሽ እንጂ እንዳትሳ። ከዛ ትንሹን ወንድሙን ይዞት መጣ። ትንሹ ወንድሙ ደግሞ እንድሪስ ይመር ይባላል። 50 አለቃ እንድሪስ ይመር ይባላል። ወረዳ 21 ፖሊስ አዛዥ ነበር። የጨርቆስ ልጆች ካወቃችሁት፣ የጨርቆስ ልጆች ካወቃችሁት ማለት ነው። ወረዳ 21 ፖሊስ አዛዥ ነበር ፖፑላሪ። ከዛ እነሱ አብረው ሁነው ሚስት ሳያገቡ ተከራይተው ይኖሩ የነበረው አንዲት የጋይንት ሰው ቤት ነበረ። የጋይንት ተወላጅ አያልነሽ ዳምጠው ትባላለች። ኮራ ብዬ ነው ስለሷ ማስናገር እና እሷ ናት እኛን ያሳደገችን፣ የዳረችውም እንደዛው እሷ ስለሆነች። እና እኔ በጣም እኔ የተወለድኩ ጊዜ ሀብታም ሆኑ፣ ሀብት በዛላቸው። በስለት ነው የተወለድነው። በነገራችን ላይ አምስት ነን፣ አምስታችንም በስለት ነው የተወለድነው። እናቴ ለብዙ ዓመት መሀን ነበረች። ከዛ ጓደኛዋ ተስላላት ነው የተወለድነው። እኔ ስሜ ብርካቡ አለችኝ ያቺ የገኝቷ ሴት። ስለዛ ብርካቡ በጣም የምወደው ስም፣ ሀብታም ሆኑ ማለት ነው። የኔ ተከታይ ደግሞ በጣም ያማት ስለነበረች እሷ እንደውም በጣም ከኔ ትበልጣለች፣ ቆንጆ ናት እና ያማት ስለነበር በልጅነቷ እሷ ከበቡሽ ተባለች። ግን የመጠሪያ ስማችን ሌላ ነው። ለሁላችንም ስም አውጥታልናለች። እኛ አያልንሽ ነው ስሟ፣ እኛ ግን የምንላት እማማየሽ ነበር የምንላት። ሁላችንም ያሳደገችን ማለት ነው። ተመለሰልን። ከዚህ ወዲያ ስጠረኝ ብርካቡ በለኝ።